የትግራይ ሕዝብ ቁስሉ ሳይሽር በፍራቻ ውስጥ ገብቶ በጦርነት ተከቦ እየኖረ ይገኛል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት አስተላለፉ። በተለምዶ የጣራና ግድግዳ እየተባለ የሚጠራው የቤትና ቦታ ግብር ያለ ቅጣትና ወለድ የሚከፈልበት ጊዜ እየተጠናቀቀ በመሆኑ ግብር ከፋዮች ከወዲሁ እንዲከፍሉ ተጠየቀ። ኢትዮጵያን ጨምሮ ናይጄሪያና ቱኒሲያ ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ስምምነት ላይ ደርሰዋል ተባለ። ኬንያ በኦሮሞ ነጻነት ሰራዊት ላይ ያነጣጠረ ወታደራዊ ዘመቻ መጀመሯን አስታወቀች። በሞት የተለዩ ተጠርጣሪዎችን ንብረት እንዲወረስ የሚደረገው የንብረት ማስመለስ አዋጅ ተግባራዊ ሊደረግ ነው። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ጥር 27 2017 ዓ ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 124.00፣ መሸጫው 126.48፣ ፓውንድ ስተርሊንግ መግዣው 152.38፣ መሸጫው 155.43፣ ዩሮ መግዣው 128.33፣ መሸጫው 130.90። በቡና ባንክ ዶላር መግዣው 124.90፣ መሸጫው 127.40፣ ዩሮ መግዣው 135.10፣ መሸጫው 137.80፣ ፓውንድ ስተርሊንግ መግዣው 153.53፣ መሸጫው 156.60። በብርሃን ባንክ ዶላር መግዣው 125.00፣ መሸጫው 127.50፣ ዩሮ መግዣው 135.46፣ መሸጫው 138.17፣ ፓውንድ ስተርሊንግ መግዣው 157.28፣ መሸጫው 160.43 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። የትግራይ ሕዝብ ቁስሉ ሳይሽር በፍራቻ ውስጥ ገብቶ በጦርነት ወሬ ተከቦ እየኖረ ይገኛል ሲሉ ጠቅላይ ሚኒስትር አብይ አህመድ መልእክት አስተላለፉ። ጠቅላይ ሚኒስትር አብይ አህመድ ባስተላለፉት በዚህ መልእክት በተለይ ለትግራይ ሕዝብና ለትግራይ ልሂቃን የተጻፈ ደብዳቤ አሰራጭተዋል። ጠቅላይ ሚኒስትሩ ምክር ለትግራይ ሕዝብና ልሂቃን በሚል ርዕስ ባሰራጩት ዘለግ ያለ ጽሑፍ በተለያዩ አጋጣሚዎች እንደገለጽኩት የትግራይ መሬትና ሕዝብ የስልጣኔ መሠረት ብሎም የሀገር ዋልታና መከታ ናቸው። ከዚህ በላይ ግን ትግራይ በርካታ ሀገራቸውን የሚጠቅሙ ሊቆች፣ የሃይማኖት መሪዎች፣ ፖለቲከኞችና የሀገር ሽማግሌዎች ያፈራ ሕዝብ ነው ብለዋል። ዶክተር አብይ በመግለጫቸው መጥፎ አጋጣሚ ሆኖ ባለፉት 100 ዓመታት በተለያዩ አጋጣሚዎችና ምክንያቶች በተለይ ደግሞ ከማዕከላዊ መንግስት ጋር በሚፈጠሩ አለመግባባቶች ትግራይ የጦርነት አውድማ፣ የትግራይ ሕዝብ ደግሞ የጦርነት ገፈት ቀማሽ ሆነዋል ብለዋል። ምክንያቱ ምንም ይሁን ምን መነሳት ያለበት ጥያቄ ባለፉት 100 ዓመታት የተደረጉ ጦርነቶች ለትግራይ ሕዝብ ምን አይነት ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና የጸጥታ ትርፍ አስገኙለት፣ ምንስ አከሰሩት ብለን መጠየቅና ማስላት ይገባል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ሰዓት አንድ ልባም የትግራይ ሊቅ ትግራይና ሕዝቧ ከጦርነቶች ያገኙት ወይስ ያጡት ይበዛል ብሎ መጠየቅና መልስ ማግኘት ይገባዋል ብለዋል። አክለውም ሁሉም የተደረጉ ጦርነቶች ብቸኛ የመፍትሄ አማራጮች ነበሩ ወይ ብሎ መጠየቅ፣ ከዚህ በኋላስ ተመሳሳይ ጦርነት ውስጥ ላለመግባት ምን መደረግ አለበት የሚል ጥያቄ ተነስቶ ምላሽ መፈለግ ይገባል ብለዋል ጠቅላይ ሚኒስትሩ ባስተላለፉት መልእክት። በተከታይ መረጃ በተለምዶ የጣራና ግድግዳ እየተባለ የሚጠራው የቤትና ቦታ ግብር ያለ ቅጣትና ወለድ የሚከፈልበት ጊዜ እየተጠናቀቀ በመሆኑ ግብር ከፋዮች ከወዲሁ እንዲከፍሉ ተጠየቀ። በአዲስ አበባ ከተማ አስተዳደር በተለምዶ የጣራና ግድግዳ እየተባለ የሚጠራ የቤትና ቦታ ግብር የሚከፍሉ ግብር ከፋዮች ግብር ያለ ቅጣትና ወለድ የሚከፍሉበት ጊዜ እየተጠናቀቀ መሆኑን በመገንዘብ ከወዲሁ ግብራቸውን እንዲከፍሉ ተጠየቀ።
በአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የገቢ አወሳሰንና አሰባሰብ ዳይሬክተር አቶ ወንድማገኝ ካሳዬ እንደገለጹት በመዲናዋ 429829 ግብር ከፋዮች የቤትና ቦታ ግብር ክፍያ እንዲፈጽሙ ይጠበቃል። ይሁንና እስካሁን ባለው ሂደት 228222 ግብር ከፋዮች የቤትና ቦታ ግብር መፈጸማቸውን በመግለጽ ይህም የዕቅዱ 51% መሆኑን ተናግረዋል። አክለውም የቤትና ቦታ ግብራቸውን ከከፈሉ ግብር ከፋዮችም 2.24 ሚሊየን ብር መሰብሰቡን ተናግረዋል። የቤትና ቦታ ግብር በተለምዶ የአፈር፣ የቤትና ጣሪያ በሚሉና መሰል ስያሜዎች እስከ የካቲት 30 ድረስ የሚሰበሰብ የግብር አይነት መሆኑ ተገልጿል። በቀጣይ መረጃ ኢትዮጵያን ጨምሮ ናይጄሪያና ቱኒዚያ ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ስምምነት ላይ ደርሷል ተባለ። የዩክሬንን ጦርነት ተከትሎ ከተለያዩ ሀገራት ጋር ከዶላር ውጭ የሆነ ግብይት ለመፈጸም ስምምነቶችን እያደረገች የምትገኘው ሞስኮ ተጨማሪ ሶስት የአፍሪካ ሀገራትን አካታለች። ከክሬምሊን የወጣው መረጃ እንደሚያመለክተው ይህን ተከትሎ ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ስምምነት ላይ የደረሱ ሀገራት ቁጥር 40 ደርሷል። እንደ አልጄሪያ፣ ግብፅ፣ ሞሮኮ እና ደቡብ አፍሪካ ያሉ የአፍሪካ ሀገራት በመስከረም 2023 በሩሲያ መንግስት የጸደቀው የመጀመሪያው ዝርዝር ውስጥ ነበሩ። በሌላ መረጃ ኬንያ በኦሮሞ ነጻነት ሰራዊት ላይ ያነጣጠረ ወታደራዊ ዘመቻ መጀመሯን አስታወቀች። የኬንያ ፖሊስ ምክትል ዋና አዛዥ ጊልበርት ማንጊሲ ከሌሎች የጸጥታ ኃይሎች ጋር ኬንያ ከኢትዮጵያ ጋር በምትዋሰንበት የድንበር ግዛቷ ላይ ባሉ የኦሮሞ ነጻነት ሰራዊት ላይ ያነጣጠረ ወታደራዊ ዘመቻ መጀመሯን አስታውቃለች። የኬንያ መንግስት የጦሩ አባላት ተደብቀውባቸዋል ባሏቸው የማርሳቤትና ኢሲዮሎ ግዛቶች ላይ ወንጀሎችን ማስወገድ የተሰኘ ከፍተኛ የጸጥታ ዘመቻ ባለፈው ወር ጥር 25 2017 ዓ.ም መጀመሩ ተገልጿል። እነዚህ ግዛቶችን ድንበር ዘለል የወንጀል ድርጊቶችን ለማሳለጥ የሚጠቀሙባቸው ናቸው ሲል የኬንያ መንግስት ብሔራዊ የፖሊስ አገልግሎት ሰኞ ጥር 26 2017 ዓ.ም ባወጣው መግለጫ ቡድኑን ወንጅሎታል። የኢትዮጵያ መንግስት በተለያዩ ጥሰቶች የሚወነጅለው ሸኔ እያለ የሚጠራው የኦሮሞ ነጻነት ሰራዊት በኬንያ ውስጥም ህገወጥ የማዕድን ዝውውርና ሌሎች ጥሰቶች እየፈጸመ ነው ስትል ኬንያ ወንጅላለች። የኬንያ ብሔራዊ ፖሊስ ቡድኑ በተለያዩ ህገወጥ የጦር መሳሪያ፣ አደንዛዥ እጾች ዝውውር፣ ህገወጥ የማዕድን ማውጣት፣ ህገወጥ የሰዎች ዝውውር ንግድ ተሰማርቶ ይገኛል ብሎታል። የኦሮሞ ነጻነት ሰራዊት ለገንዘብ ሲል እገታዎችን በመፈጸም፣ ድንበር ዘለል ወረራዎችን በማካሄድና በጎሳዎች መካከል ግጭቶች እንዲቀሰቀሱ በማድረግ ለኬንያ የብሔራዊ ደህንነት ከፍተኛ ስጋት ሆኗል ሲል መግለጫው አስፍሯል። በሌላ መረጃ በሞት የተለዩ ተጠርጣሪዎችን ንብረት እንዲወረስ የሚያደርገው የንብረት ማስመለስ አዋጅ ተግባራዊ ሊደረግ ነው። ምንጩ ያልታወቀ ንብረትን በተመለከተ ተጠርጣሪው በሞት ቢለይ ወይም ከሀገር የሸሸ ቢሆንም ንብረቱ እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ እንደሚደረግ ተገልጿል። በአዲሱ የንብረት ማስመለስ አዋጅ በጥፋተኝነት ላይ ያልተመሰረተ የንብረት ማስመለስ አዋጁ እንደሚያካትት ሲገለጽ፣ ይህም ተጠርጣሪው በሞት ቢለይ ወይም ከሀገር የሸሸ ቢሆን ንብረቱ እንዲሁ የሚቀር ሳይሆን እንዲታገድና ጉዳዩ ተጣርቶ ግለሰቡ በሌለበት እንዲወረስ ይደረጋል ሲል ፍትህ ሚኒስቴር አስታውቋል። የጸደቀው የንብረት ማስመለስ አዋጅ ተፈጻሚ ሲሆንም ምክንያታዊ ያልሆኑ ክሶች እንዳይመጡ ተጠርጣሪው ግለሰብ ስለ ጉዳዩ ቀርቦ እንዲያስረዳ ዕድል የሚሰጥና በፍርድ ቤት ትዕዛዝ ብቻ ተፈጻሚ የሚሆን ነውም ተብሏል። አዋጁ በሕገ ወጥ መንገድ በወንጀል የተገኘ ንብረትን በአግባቡ በማስመለስ የሀገርንና የሕዝብን ሀብት ከወንጀል ለመጠበቅ የሚሰራበት ነው ተብሏል። በሌላ መረጃ የኢትዮጵያውያን የጋራ ቤታቸውን እየገነባ የሚገኘው መቄዶንያ የጋራ ቤታችንን በጋራ ለመጨረስ ቀጠሮ ይዘናል የሚል መግለጫ ሰጠ። ተቋማት፣ ግለሰቦችና የሃይማኖት ተቋማት በሚፈልጉት መንገድ ተቋማትን ማገዝ ይችላሉ ተብሏል። ሰውን ለመርዳት ሰው መሆን በቂ ነው የሚለው መቄዶንያ የጀመርነውን በጋራ እንጨርስ ብሏል። ከየካቲት 1 2017 ዓ.ም ጀምሮ በሰይፉ በኢቢኤስ የዩቱብ ቻናል የገቢ ማሰባሰቢያ ዝግጅት የሚደረግ ይሆናል ብሏል። በመግለጫው የድርጅቱ መስራች ቢንያም በለጠ የዚህ መርሃ ግብር አነሳሽ የሆነው ሰይፉ ፋንታሁን ባያግዘን ተቋሙ ለከፍተኛ ችግር ይጋለጥ ነበር ብሏል።
በቀን ከ2 ሚሊዮን ብር በላይ ወጪ እንደሚያደርግ ያስታወቀው ድርጅቱ በኢትዮጵያ በ44 ቅርንጫፎች ሰብአዊ ድጋፉን እያደረገ እንደሚገኝ ተናግሯል። በገቢ ማሰባሰቢያ መርሃ ግብሩ ላይ በአይነትና በገንዘብ ከየካቲት 1 2017 ዓ.ም ጀምሮ እስከ መጨረሻው መርሃ ግብሩ የሚከናወንበት የሰይፉ ዩቲዩብ ቻናል የገቢ ማሰባሰቢያ መርሃ ግብር ላይ ከ5 ሚሊዮን ብር በላይ ይሰበሰባል ተብሎ ይጠበቃል። ድጋፍ ማድረግ የሚፈልጉ ኢትዮጵያውያን ከድርጅቱ አድራሻዎች በተለይም ከሰይፉ ፋንታሁን GoFundMe ስም ገቢ ማድረግ እንደሚችሉ ተነግሯል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።